ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሚዲያችን አድማጭ ተመልካቾች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ክፍል ይድረስ በማለት ለሰዓቱ የያዝናቸውን መረጃዎች እነሆ ወደ እናንተ ማድረስ እንጀምራለን። ሁላችሁም ይህንን ቪዲዮ like በማድረግና ቦል ሚዲያን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ እናልፋለን። በመጀመሪያም የትግራይ ወራሪና ዘራፊ የሽብር ቡድን የሽሬ ግንባር ምሽጎች ድርምስምሳቸው ወጥቷል። ወያኔ ራሱ በለኮሰው ጦርነት ያሉትን ነገሮች ሁሉ አንድ ባንድ እያጣ መምጣቱ ገሃድ ሆኗል። በተለይም በርካታ ልማት የሚሰራበትን ጊዜውን፣ ገንዘቡንና ጉልበቱን በመጠቀም በሽሬ እንዳ ስላሴ ከተማ የሰራቸው ምሽጎች በጀግናው የሀገር መከላከያ ሰራዊታችን በሚመራው ጥምር ጦር ስብርብራቸው መውጣቱን ምንጮች ገልጸውልናል። አንዳንዶቹ ምሽጎች እስከ 20 ኪሎ ሜትር ርዝመት ያላቸው መሆናቸውን ምንጮች አረጋግጠዋል። በሌላ በኩል ደግሞ ከነዚህ ምሽጎች ዶግ አመድ መሆን ያልተማረው ጁንታው በመቀሌ ከተማ ዙሪያ የኮንክሪት ምሽጎችን በፍጥነት እየገነባ መሆኑን እነዚሁ ምንጮች ገልጸውልናል። በሌላ በኩል መቀሌ ከተማ በበላይነሽ አመዴ ስትታመስ ማደሯ ተረጋግጧል። ቅመሟና አንጀት አርሷ በላይነሽ አመዴ ዛሬ ሌሊት ወደ መቀሌ ከተማ በማቅናት የሽብር ቡድኑን አመራሮችና በከተማ ውስጥ የሚገኙ የቡድኑ ወታደራዊ አቅሞችን target ያደረገ ስኬታማና ኢላማውን የጠበቀ ጥቃት መፈጸሟ ተረጋግጧል። ቦካዶ አቶ ጌታቸው ረዳም እስካሁን ድረስ የቅመሟ በላይነሽ አመዴን አንጀት አርስ ጥቃት በአማርኛ፣ በትግረኛ፣ በእንግሊዝኛም ሆነ በሌላ ቋንቋ በየትኛው ሚዲያ ላይ ትንፍሽ አለማለቱም ተመላክቷል። ይህ በእንዲህ እንዳለ ከትናንት በስቲያ ዓለም አቀፍ የምግብ ፕሮግራም በመቀሌ የሚገኙ ሰራተኞችን ላውጣ በሚል ምክንያት አንድ ሄሊኮፕተሩን ይዞ ከቦሌ ፍቃድ ከወሰደ በኋላ ወደ መቀሌ ያቀና ሲሆን፣ ሄሊኮፕተሩ መቀሌ ከገባ በኋላ በሰራተኞቹ ሽፋን የአሸባሪው ወያኔ ከፍተኛ ባለስልጣኖችን በመያዝ በኤርትራና በሶማሊያ አዋሳኝ ላይ ጥሶ ማምለጡን የውስጥ ምንጮች ገልጸዋል። በአየር መቃወሚያ ተደጋጋሚ የጥቃት ሙከራ የተደረገበት የዓለም የምግብ ፕሮግራም ሄሊኮፕተር አሸባሪዎቹን የትህነግ ወያኔ ቁንጮ አመራሮች ይዞ ማምለጡንም ሹክ ያሉን የውስጥ ምንጫችን በሰዓቱ ኢላማውን የሳተው የወገን የአየር መቃወሚያ በጎረቤት ሀገር ድንበር ላይ ውጥረት አንግሶ መቆየቱም ተረጋግጧል ብለውናል። በሌላ በኩል የአላማጣ ነዋሪዎች በብረት መዳፌ ቀጥቅጬ ካልገዛው የሚለው አሸባሪው ህወሓት ከፍተኛ ህዝባዊ እምቢተኝነትና ተቃውሞ እየገጠመው መሆኑ ተገልጿል። ሰሞኑን አላማጣ አካባቢ ስብሰባ ያጠራው አሸባሪው ህወሓት በሰዎች አጀብ ይጨናነቃል ያለው መድረክ በጣት የሚቆጠሩ ሰዎች ያውም የቡድኑ ደጋፊዎችና አባላት ብቻ የተገኙበት መሆኑ አስደንግጦታል። ይህ ህዝባዊ እምቢተኝነት አንዳች የተደበቀ ነገር ከጀርባው አዝሏል በሚልም ጭንቀት ውስጥ መግባቱ ተረጋግጧል። እንደ አሸባሪ ቡድኑ ግምገማ ትናንት እንደ ልቡ የሚያዘው ህብረተሰብ ዛሬ የልብ ልብ ተሰምቶት ፊቱን ያዞረበት በጀግናው የኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦር ወደ ቀጠናው መግባቱ አይቀርም በሚል ነው ተብሏል። በዚህም ስሌት የተደነባበሩት በአላማጣ አካባቢ የሚንቀሳቀሱ የህወሓት አመራሮችና መረጃ አቀባዮች ሁኔታው ተባብሶ ከቀጠለ ህዝቡ ከእምቢተኝነት አልፎ ግልጽ ወደሆነ ተቃውሞ ይሸጋገራል የሚል ስጋት ውስጥም ወድቀዋል። ነገም ህብረተሰቡ ለጥምር ጦሩ አሳልፎ ይሰጠናል በሚል ከአካባቢው ለመሸሽ ቢያስቡም አሸባሪው ህወሓት ከወረዳ ወደ ወረዳ የመንቀሳቀስ እገዳ በመጣሉ ከፍተኛ ጭንቀት ውስጥ መግባታቸው ተረጋግጧል። በሌላ በኩል የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዶች አረጋግጠዋል። የግብጽ ጠቅላላ የመረጃ አገልግሎት ህወሓት ጦርነቱን እንዲገፋበት እንዲሁም የህዳሴ ግድቡ ሶስተኛው ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱ እንዲስተጓጎል ከሀገሪቱ መንግስት ተልዕኮ ተሰጥቶ ሲንቀሳቀስ እንደነበር ሚስጥራዊ ሰነዶች።
ይፋ አድርገዋል። የግብጽ ጠቅላላ የመረጃ አገልግሎት ቦርድ ኃላፊ ብርጋዴር ጀነራል ሙታዝ ሙስጤፋና የአፍሪካ liaison ኃላፊ ብርጋዴር ጀነራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካ ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የሽብር ቡድኑ ተወካዮች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎች ተገኝተዋል። ህወሓት ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋቱ እንዲቀጥል በየ45 ቀኑም 500 ሺህ የአሜሪካ ዶላር ድጋፍ ሲደረግለት እንደነበር ተረጋግጧል። ሱዳንና ግብጽ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድኑ የፋይናንስ፣ የሎጂስቲክ፣ የስልጠናና ሌሎችም የተለያዩ ድጋፎችን ሲያደርጉ ቆይተዋል። በተለይም ግብጽ የሽብር ቡድኑ የመንግስት ለውጥ ማምጣት ባይችል እንኳን በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የሶስተኛ ዙር የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋ አድርጋ እንደነበር ይታወቃል። በዚህም የትግራይ ክልል ወታደራዊና ፖለቲካዊ አመራሮች የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑ ተስማምተው እንደነበር ይታወሳል። በሌላ በኩል ዩክሬን፣ እስራኤል፣ አሜሪካና ኢራንን እንዲሁም ሌሎችን የተመለከተ የውጭ መረጃዎች ይፋ ሆነዋል። በዚህም በዩክሬን የመንግስታቱ ድርጅት ሩሲያ በዩክሬን እያካሄደችው ባለችው ጥቃት ሳቢያ በርካቶች ከሀገሪቱ ሊሰደዱ እንደሚችሉ አስጠንቅቀዋል። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ሩሲያ በዩክሬን ከተሞች ላይ በቀጠለችው የሚሳኤል ጥቃት በርካቶች ለጉዳት ሲዳረጉ ቁጥራቸው ቀላል የማይባሉ ከዩክሬን ሊፈናቀሉ እንደሚችሉ ነው ያስጠነቀቀው። ሩሲያ በዩክሬን ላይ በቀጠለችው የሚሳኤል ውርጅብኝ በርካታ ወታደራዊ ኢላማ ያልሆኑ መኖሪያ ቤቶችን መውደማቸውን አልጀዚራ ዘግቧል። በእስራኤል በኩል ደግሞ እስራኤልና ሊባኖስ የሚወዛገቡበትን የባህር ዳርቻ ወሰን ጉዳይ በሰላማዊ መንገድ ለመፍታት ከስምምነት መድረሳቸው ይፋ ሆኗል። እስራኤልና ሊባኖስ የገቡበትን የባህር ዳርቻ የድንበር ውዝግብ በሰላም ለመቋጨት ከስምምነት የደረሱት በፕሬዝዳንት ባይደን አስተዳደር አሸማጋይነት መሆኑም ተነግሯል። የእስራኤሉ ጠቅላይ ሚኒስትር ያይር ላፒድ ስምምነቱ ታሪካዊ ነው ሲሉ ማድነቃቸውን አልጀዚራ አስነብቧል። ወደ አሜሪካ በሚወስደን መረጃ ደግሞ የአሜሪካ አንድ ከፍተኛ ባለስልጣን ዋሽንግተን ከሳውዲ አረቢያ ጋር ያላትን ግንኙነት እንድታቋርጥ ጥሪ ማቅረባቸው አነጋጋሪ ሆኗል። የአሜሪካ ሴኔት የውጭ ግንኙነት ቋሚ ኮሚቴ ኃላፊ ቦብ የሪያድ መንግስት በቅርቡ ለሩሲያ የሚጠቅም ውሳኔ ማሳለፉ የአሜሪካ ጥቅምን የሚጻረር በመሆኑ ከሪያድ ጋር ያለንን ግንኙነት ማቋረጥ አለብን ሲሉ ተደምጠዋል። ዋነኛዋ የነዳጅ ላኪ ሀገር ሳውዲ አረቢያ በየዕለቱ የሚቀርበው ነዳጅ ምርት እንዲቀንስ ከሳምንታት በፊት ውሳኔ ማሳለፏን አልጀዚራ በዘገባው አስታውሷል። ወደ ኢራን ወደሚወስደን መረጃ ደግሞ ኢራን የምታካሂደውን የኒውክሌር ማበልጸግ መርሃ ግብሯን አጠናክራ እየገፋችበት መሆኑ ይፋ ሆኗል። የዓለም አቀፉ የኒውክሌር ተቆጣጣሪ ተቋም ኢራን በናታንዝ እና ፎርዶ ጣቢያዎች ተጨማሪ ሁለት የኒውክሌር ማብላያ ጣቢያዎች መክፈቷን አስታውቃለችም ተብሏል። ኢራን ያስገነባቻቸው ሁለቱ የኒውክሌር ጣቢያዎች ከማናቸውም የአየር ጥቃት ስጋት ነጻ መሆናቸውን ቲአርቲ ዘግቧል። በመጨረሻም የአሜሪካ ዋና ዋና ከተሞች አየር ማረፊያዎች በራሽያ የሳይበር ጥቃት መመታቱ ይፋ ሆኗል። አሜሪካ ውስጥ ያሉ ዋና ዋና የአየር መንገድ ዌብሳይቶች በራሽያ ሳይበር ጥቃት ተመትተዋል። በዚህም ብዙዎቹ ከኦንላይን ወዲያ ወደ offline ተቀይረዋል። ከእነዚህ ዋነኛ የአየር ማረፊያዎች ውስጥም አትላንታ፣ ቺካጎ፣ ሎስ አንጀለስ፣ ኒውዮርክ እና ሌሎች ከተሞች ይገኙበታል። የአየር መንገድ ዌብሳይቶቹ የተመቱት ዌብሳይቶቹ ከጥቅም ውጭ በሚያደርገው DoS የተባለው ሳይበር ጥቃት ነው ተብሏል። የራሽያው ኪልኔት ሳይበር ጥቃት ቡድን በቀጣይ የሚጠቁ ዋና ዋና የአሜሪካ ማዕከላትን ስም ዝርዝር ለተከታዮቹ ይፋ አድርጎ ለጥቃት እንዲዘጋጁ አዝዟል ተብሏል። ይህ ቡድን ባለፈው ሳምንት የአሜሪካ መንግስት ዋና ዋና ዌብሳይቶቹ ላይ ለደረሰው ጥቃት ኃላፊነቱን ወስዶ ነበረ ተብሏል። ጥቃቱ አሜሪካን በሚደግፉ ሌሎች መንግስታት ተቋሞች ላይም ይቀጥላል ተብሎለታል። የአሜሪካው Cyber Security and Infrastructure Security Agency በተለያዩ የአሜሪካ አየር መንገድ ተቋማት ላይ የ DoS ጥቃት መካሄዱን ማረጋገጡን ገልጾ ተቋማቱ ወደ normal እንቅስቃሴ ይገቡ ዘንድ ነገሩን እየመረመረና እያገዘ መሆኑን ገልጿል።
የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ ያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።